ምዕራባውያን በሙሉ የሚያደርጉት ነገር ኃጢአት ሊሆን አይችልም። ኃጢአትን እኛ እንደምንሰራው እነሱም ይሰራሉ። ከዛ በፊት እኛ ስለምንከሰው ክስና እሱ ግን ስለተሰጠው ቅድስና ማየት ይገባናል ብዬ አስባለሁ። በነገራችን ላይ እኛ ሰዎች ሲያመሰግኑን ባልተቀበልን ቁጥር፣ ባራቅነው ቁጥር እግዚአብሔር እጅግ እያመሰገነን ይመጣል። የሰው ልጆች ሁሉ ከሚሰሩት በላይ ተጋድሎን አደረገ ወይም ያደርግ ነበር ይላል። አርዮስ ወልድ ፍጡር ነው እያለ ሲያቃልለው ጥርሱን የአርዮስን ጥርስ እስከ ማነቃነቅ ደርሷል። ስሙን ኒቆላዎስ አሉት። ይህን ልጅ ከወለዱ በኋላ ታሪካዊ አመጣጡ ይህ ነው። ዛፍስ ለምን አብሮ ይደረጋል? ታቦት እኮ ጣዖት ነው ሲሉን ምን ያክሎቻችን እናዝናለን? ምን ያክሎቻችን እንደነግጣለን? የምናዝንበት ምክንያት የተነገረው ነገር ከግብሩ ጋር ማይገናኝ ነገር ስለሆነ አብዛኞቻችን እናዝናለን። ምክንያቱም በአዲስ ኪዳን ታቦት ሁላችንም እንደምናውቀው በየትኛውም ቤተክርስቲያን ያለ ታቦት ውስጥ የሚጻፈው ጉልበት ሁሉ ለክርስቶስ ለሚለው ስም ይስገድ የሚል ነው። የትኛው ጣዖት ነው ለክርስቶስ ይስገድ ብሎ ሊያዝ የሚችለው? በዚህ ጉዳይ እጅግ እጅግ አብዛኞቻችን እናዝናለን። ብዙዎች ደግሞ ባለማወቅ ይሄን ይናገራሉ። ጌታም በፍርድ ቀን የሚጠይቃቸው ታቦት ስለሌላቸው አይደለም፣ ይልቁኑ ቅዱሱን ታቦት ከጣዖት ጋር ስላገናኙት ነው። ይህን ነገር ያነሳውበት ምክንያት በተለምዶ የገና አባት ወይም ሳንታ ክሎስ ብለን የምንጠራውን ቅዱስ አባት አብዛኞቻችን ከጣዖት ስራ ጋር በስህተት እንናገራለን ወይም እንናገረዋለን። ልክ መጀመሪያ ላይ እንዳነሳሁት ታቦት እኮ ጣዖት ነው እንዳሉን ቅዱሱን እንደ ቅዱስነቱ ስላልተቀበልነው ሳይሆን ጌታችን የሚጠይቀን ቅዱሱን ግን ከጣዖት ጋር በማገናኘታችን ሁላችንም ሊያስጠይቀን ይችላል ማለት ነው። ስለዚህ ይህን ነገር ለማጥራት አንዳንድ ነገር ስለ ገና አባት ወይም ስለ ቅዱስ ኒቆላዎስ አንዳንድ ነገሮችን ጌታ በፈቀደ ለመነጋገር እንሞክር። እንግዲህ ወደዚህ ቅዱስ ወደ ትውልዱ ነገር ስንመለስ አባቱ ኤጲፋኒዎስ ይባላል። እናቱ ደግሞ ቶና ትባላለች። ሀገሩም ሀገረ ሜራ ወይም ሞራ ይባላል በእንግሊዘኛው። በዛ አካባቢ የተወለደ ነው። እንግዲህ ለቤተሰቡ ብቸኛ ልጅ ነው። ከዛ በፊት ልጅ በማጣት ይሰቃዩ ነበር ወላጆቹ፣ አባትና እናቱ በሀብት ብዛት እጅግ የሚወዳደራቸው የለም። ነገር ግን ልጅ አልነበራቸውም። ይጸልዩ ነበር። ሁልጊዜ ልጅ እንዲሰጣቸው፣ የተባረከ ልጅ ይሰጣቸው ዘንድ ወደ ጌታችን ይማልዱ ነበር። የሚገርመው ነገር ግን የሚወልዱበት ወራት ሲያልፍ ያን ጸሎታቸውን አቆሙ። ስንክሳሩ እንደዛ ይነግረናል። የአብዛኞቻችን ታሪክ ማለት ነው። ብዙዎቻችን ጸሎት ጸልየን ጸልየን አምላካችን ላይ ተስፋ እንቆርጣለን። እግዚአብሔር ግን እንደዚህ አይነት ነገሮችን የሚታገሰው ወይም ዝም የሚለው ነገሩ አበቃለት የተባለውን ነገር እግዚአብሔር መቀየር እንደሚችል ተስፋ ሲሰጠን ወይም ደግሞ እግዚአብሔር ሁሉ ነገር የሚሳነው ነገር እንደሌለ ሊያሳየን ስለሚፈልግ ነው ማለት ነው። እንግዲህ ከዚህ በኋላ ጸሎታቸውን አቁመው ነበር። እግዚአብሔር ግን ከዛ በኋላ ተስፋ አለቀለት ከተባለ በኋላ ይህን ቅዱስ ሰጥቷቸዋል። የሚገርመው ነገር ልክ እንደነ ዮሐንስ መጥምቅ ማለት ነው። ቆይቶ የተሰጠ ነገር በመጽሐፍ ቅዱስም በስንክሳርም በአባቶችም ታሪክ የብዙ ቅዱሳን ታሪክ ዘግይተው የተገኙ ናቸው። ብዙዎች ቅዱሳን ዘግይተው የተገኙ ናቸው እና እግዚአብሔር ዘግይቶ ስለሚሰጠን ነገር ያን ነገር እንድንጠቀምበት ያደርገናል ወይም ደግሞ ከብዙዎች በላይ የተወደደ ነገር ይሰጠናል። ለዚህም ይመስለኛል ዮሐንስ መጥምቁን ጌታችን በማቴዎስ ወንጌልም እንደነገረን ከሴቶች ማፀን ከተወለደ እንደሱ ያለ የለም ብሎ የተከበረ ነቢይ ልጅ እንደሰጣቸው፣ ምናልባት በወጣትነት ዘመናቸው ሲጠይቁ ቢሰጣቸው ኖሮ ልጅ ምናልባት አምላኩን የሚሰቅል ምናልባትም ደግሞ እዚህ ግባ የማይባል ስም የሌለው ልጅ ሊሰጣቸው ይችል ነበር። አሁን ግን ዮሐንስ መጥምቅ በተጠራበት ቁጥር የእነሱ ክብር የሚያስነግር ወይም አምላኩን ያጠመቀ የተባለ ዮሐንስን ሰጣቸው። ስለዚህ በእግዚአብሔር መዘግየት ውስጥ ብዙ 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 የምንጠቀመው ነገር እንዳለ ያሳየናል። እንግዲህ ወደ ቅዱሱ ታሪክ ስንመለስ ስሙን ኒቆላዎስ አሉት። ይህን ልጅ ከወለዱ በኋላ የሕዝብ ሁሉ አሸናፊ እንደማለት ነው። እንግዲህ በእኛ ሀገር ስንክሳር ይህ ልጅ እንደተወለደ ለ2 ሰዓት ያክል እንደቆመ ይነግሩናል። ይህም ምሳሌ እግዚአብሔር በዛ ልጅ ለጸሎት ሁል ጊዜ ለመንፈሳዊ ነገር እንደሚቆም ያሳያል። ከእናቱም ከቀኝ ጡቷ በቀር አይጠባም ነበር ይላል። ይህም ማለት ከእግዚአብሔር ውጭ የሚያየው ነገር የለም ማለት ነው። በመጽሐፍ ቅዱስ የእናት ጡት ተብሎ ሲገለጽ ጡት መግቦ እንደሚያሳድገው የእግዚአብሔር ቃልም እኛን እየመገበ ያሳድገናል የሚለውን ለማሳየት ነው። አንዳንዶች ባልተገባ መንገድ ስለሚረዱት ብዬ ነው ይሄን ነገር ያነሳው። እንግዲህ ከዚህ በኋላ ይህ ቅዱስ እጅግ እጅግ በመጋደል እንደውም ስንክሳሩ ምን ይላል? የሰው ልጆች ሁሉ ከሚሰሩት በላይ ተጋድሎን አደረገ ወይም ያደርግ ነበር ይላል። እንግዲህ ይህ ቅዱስ አባት በጣም የሚገርመው በኒቂያ ጉባኤ 325 አካባቢ ላይ በኒቂያ ጉባኤ የተሳተፈ አባት ነው። ከ318ቱ ሊቃውንት ውስጥ ከነ እለእስክንድሮስ ከነ አትናቴዎስ ጋር አርዮስ ፍጡር ነው፣ ወልድን ፍጡር ነው ብሎ በተነሳ ጊዜ እንግዲህ አብሮ ያወገዘ አባት ነው። ይህ ኒቆላዎስ የተባለ አባት ማለት ነው። እንግዲህ ትንሽ ታሪኩን ለማጥናት ስንሞክር ዲዮቅልጥያኖስ ክርስቶስን ክዶ የጣዖት ቤቶች ይከፈቱ፣ ቤተክርስቲያን ይዘጋ የሚል አዋጅ ባወጣ ጊዜ ይህ ቅዱስ አባት ሳይፈራ ስለ ክርስቶስ መሰከረ። እጅግም ያሰቃየው ነበረ። ዲዮቅልጥያኖስም ማሰቃየት በሰለቸ ጊዜ እስር ቤት አደረገው። ኋላ ጻድቅ ንጉሥ ቆስጠንጢኖስ ጣዖት ቤቶች ይዘጉ፣ ቤተ ክርስቲያናት ደግሞ ይከፈቱ የሚል ትእዛዝ ሲያወጣ አብሮ ብዙ ከታሰሩ ቅዱሳን ጋር እሱንም አብሮ ይፈታል። እንግዲህ ጉባኤ ኒቂያ በሚካሄድበት ወቅት አብሮ አርዮስን ከ318ቱ ሊቃውንት ጋር ሆኖ በትምህርት አርዮስን ረድቶ አሳዶታል ማለት ነው። ከዚህ ውስጥ እንደውም ከሚነሳው ታሪክ ውስጥ ስለ ክርስቶስ እጅግ በጣም ከመቅናቱ የተነሳ ስብሰባው ላይ አርዮስ ወልድ ፍጡር ነው እያለ ሲያቃልለው ጥርሱን የአርዮስን ጥርስ እስከ ማነቃነቅ ደርሷል። በቦክስ መቶት ማለት ነው። እንዲሁም አባቶቹ አዝነው አሰሩት። ወይም እንዴት ከዚህ ከመንፈሳዊ አባት ትማታለህ? በማስረዳት በትምህርት መርታት ስትችል ብለው አስረውት በሰንሰለት አስረውት እስር ቤት አስገብተውት ነበረ። በመነጋታው ሲመጡ ግን የጌታ መልአክ ፈቶት አገኙት። ስለዚህ የጌታ ፈቃድ ቢሆን ነው ብለው መልሰው ወደ ጉባኤያቸው ቀላቅለውታል ማለት ነው። እንግዲህ ቅዱስ አባት ብዙ ተአምር ሰርቷል። ብዙ ከዛ በፊት እኛ ስለምንከሰው ክስና እሱ ግን ስለተሰጠው ቅድስና ማየት ይገባናል ብዬ አስባለሁ። እንግዲህ ይህ ቅዱስ ኒቆላዎስ የገና አባት ወይም ሳንታ ክሎዝ የሚባለው ቅዱስ ምክንያት አለው። ለምሳሌ አሁን የገና አባት ምናምን አድርገው በ western ኦቹ እንደምናየው ፊታቸውን ይሸፍናሉ እና ስጦታ ይሰጣሉ። ይህ ዝም ብሎ የመጣ አይደለም። ከዛፉም ጋር ከሁሉም ጋር ግንኙነት ያለው ነገር ነው። እንግዲህ ይህ ቅዱስ አባት እጅግ እጅግ አድርጎ ምጽዋት የሚወድ ነበር። በእርሱ ዘመን አንድ ነገር ተፈጠረ። እጅግ ባለጠጋ የነበረ ሰው ድንገት ለራት እንኳን ለሚሆን ምግብ እስኪያጣ ድረስ በድንገት ተቸገረ። ጌታችን መድኃኒታችንም ለዚህ ለቅዱስ ኒቆላዎስ በራእይ አሳየው፣ የዛን የተቸገረ ሰውን ነገር ማለት ነው። ስለዚህ ያ የተቸገረ ሰው ደግሞ ሶስት ሴት ልጆች ነበሩት። ስለዚህ አማራጭ ስላልነበረው ልጆችን ለአመንዝራነት ሊሸጥ እየተዘጋጀ ነበር። በዚህም ጊዜ በማታ እየሄደ ከአባቱ 100 ዲናር ወርቅ ወስዶ ቅዱስ ኒቆላዎስ በር ውስጥ ወይም አሁን እንደምናየው በበር ስር አስገብቶ እየሮጠ ይሸሽ ነበረ። ይህ ያም የተቸገረ ያ ሰው ሲመጣ 100 ዲናር ወርቅ አገኘ። ስለዚህ ለአመንዝራ ሳይሆን ልጁን መዳሪያ አገኘ ማለት ነው። ሁለተኛም ጊዜ ማታ ማታ እየሄደ እንደዚህ እያደረገ ቅዱስ ኒቆላዎስ ይመለስ ነበር። ሶስቱንም ልጆቹን ከአመንዝራነት አዳነለት ማለት ነው። ያም ሰው እንዲህ ግን እየመጣ የሚረዳኝ ማን ይሆን ብሎ ተደብቆ መጠባበቅ ጀመረ። ቅዱስ ኒቆላዎስም እንደለመደው ተደብቆ ያን ነገር ሊያረግ ሲል አየው። እንደውም ሮጦ ሊያመልጠው ሞከረ። ምክንያቱም ውዳሴ ከንቱን አይፈልግም። አንዳንድ ጊዜ እኛን የሚያጠቃን ነገር ምስጋናን መፈለግ ነው እና ቅዱስ ኒቆላዎስ ግን እግዚአብሔር እንዲያመሰግነው እንጂ ሰው እንዲያመሰግነው አይፈልግም ነበር። ያ ሰው ግን እንደምንም ሩጦ ደረሰበትና ሰገደለት ይላል። ሰገደለትና አመሰግነው። ቅዱስ ኒቆላዎስ ግን አልተቀበለው። ይልቅስ ክርስቶስን አመስግን፣ ይህን ያደረገልህ እሱ ነው ብሎ ምስጋናውን ከሱ አራቀ። በነገራችን ላይ እኛ ሰዎች ሲያመሰግኑን ባልተቀበልን ቁጥር፣ ባራቅነው ቁጥር እግዚአብሔር እጅግ እያመሰገነን ይመጣል። ደስታው የሚበዛው ያንን ምስጋና በሸሸን ቁጥር ነው ማለት ነው። ስለዚህ ይህ አባት በጣም አከበረው፣ ሸኘው እና እንደዚህ ተመሳሳይ ታሪክ ብዙ ያደርግ ነበር እየተደበቀ። ከአባቱ እንግዲህ እንደ አስቀድሜ እንደነገርኳችሁ እጅግ በሀብት የበለጸገ ስለነበረ ወርቆችን እያወጣ ለሰዎች ይሰጥ ነበር። በዛ ይደሰት ነበረ። እጅግ እጅግ በጣም ብዙ ድንቅ ታምራትን አድርጓል። ስለዚህ ያን ነገር ይዘው አሁን በተለይ western አካባቢ ነው ይሄ ነገር የሚከበረው። አለባበሱን እንደዚህ አይነት ነው። አሁን እንደሚለብሱት የገና አባት ብለው እንደምታውቁት እንደሚለብሱት አይነት ነበር ይለብስ የነበረው። ምክንያቱም ድንገት ሰዎች ካዩት እንኳን ፊቱ እንዳይታወቅ እንደዛ ያደርግ ነበር እና ያን ትውፊት ተከትለው አሁን በምዕራባውያን አካባቢ በብዛት እንደዛ ያደርጋሉ ማለት ነው። ለሰዎች ስጦታ ይሰጣሉ ማለት ነው። ስለዚህ ታሪካዊ አመጣጡ ይህ ነው። ዛፍስ ለምን አብሮ ይደረጋል? እንግዲህ እንደምናውቀው በየቤቱ በተለይ በምዕራባውያን ዛፍ በ dim light እያደረጉ የተዋበ ዛፍ ገና በመጣ ወይም የጌታ ልደት በመጣ ቁጥር ይህን ያደርጋሉ። የዚህ ደግሞ ምክንያቱ ይህ ቅዱስ ኒቆላዎስ የተባለ ቅዱስ ሰው ከሰዎች ላይ አጋንንትን ያባርር ነበር። ከሰዎች ሲያባራቸው ዛፍ ላይ ይወጡ ስለነበረ በዛ አልተዋቸው፣ ከዛፉም ላይ ደግሞ ያባራቸው ነበር። ከዛፉም ላይ ሳይቀር ከሰውም ላይም ይላል የግብፁም ስንክሳር የእኛም ስንክሳር እንዲህ ይላል፣ ከሰውም ላይም ከዛፍ ላይም አጋንንትን ያባር ነበር ይላል። በዛ ምክንያት ለዛ ማስታወሻ ብለው ዛፍ ያዘጋጃሉ ማለት ነው። ምን ማለት ነው? ልክ መስቀልን ስናይ የጌታችን ስቅለት ትዝ እንደሚለን በዛፉ ደግሞ ቅዱስ ኒቆላዎስን መዘከሪያ ወይም ማስታወሻ በዛ መልኩ ያደርጉለት ነበር እንጂ ከአጋንንት አሰራር ጋር፣ ከጣዖት አምልኮ ጋር ወይም ከኢሉሚናቲ ተብሎ ከ666 ጋር ምንም አይነት ግንኙነት የለውም። ምንም አይነት ማለት ነው። አንዳንድ ሰዎች ያው ቅድም መግቢያ ላይ ታቦትን ጣዖት እንደሚሉት እንደዚህ ይሳሳታሉ፣ ጥናትን ለማቅረብ ይሞክራሉ። ይህ ግን ፍጹም ስህተትና እግዚአብሔርንም ቅዱሱንም የሚያሳዝን ነገር ነው። ቅዱስ ዮሐንስ አፈወርቅ ሁሉም ነገር እንዴት ኃጢአት ሊሆን ይችላል ይላል። ምዕራባውያን በሙሉ የሚያደርጉት ነገር ኃጢአት ሊሆን አይችልም። ኃጢአት እኛ እንደምንሰራው እነሱም ይሰራሉ። ነገር ግን ሁሉም እያንዳንዱ የሚያደርጉት ነገር እንደዛ ሊሆን አይችልም ማለት ነው። ስለዚህ በዚህ ታሪካዊ አመጣጥ ምክንያት ቅዱስ ኒቆላዎስ ወይም መዘከሪያ አድርገው ይህን ነገር ያደርጋሉ ማለት ነው። በእኛ ሀገር ያው ትውፊቱ በረት በሳር በጎጆ ምናምን መስራት ነው፣ በበረት መወለዱን አስከትሎ ማለት ነው። ይህን ማድረግ ይቻላል። የእኛ ትውፊት ይሄን ስለሚያዝ ማለት ነው። ነገር ግን የገና ዛፍ ማድረግ ኃጢአት አይደለም፣ ወይም ከጥንቆላ ጋር የሚገናኝ ነገር አይደለም ማለት ነው። ምክንያቱም አሁን ለምሳሌ የሰዶምን ግብር ወይም ግብረ ሰዶማውያን የምንላቸው ሰዎች ለምልክታቸው ዣንጥላን ወይም ደግሞ ቀስተ ደመናን ይጠቀማሉ። ያ ማለት ዣንጥላ መያዝ ኃጢአት ሊሆን ነው ማለት አይደለም። ስለዚህ ይህን ቅዱስ ተጠቀሙበት። እጅግ ታምር አድራጊ ነው። የብዙዎችን ሕይወት በጸሎቱ የቀየረ ነው። ከሞተም በኋላ ብዙ ታምራት ድንቆች የታዩበት አባት ነው። እንግዲህ የእድሜ ዘመኑ 80 ዓመት ነው ማለት ነው። እንግዲህ ከዚህ ቅዱስ በረከት እግዚአብሔር ያሳትፈን፣ ይቆየን።